ከቤታችሁ ሳትርቁ፣ ከግቢያችሁ ሳትወጡ የቤት እመቤት የሆናችሁ፣ የልጆች አሳዳጊ የሆናችሁ፣ በተለያየ ህመም ምክንያት ቤት የተቀመጣችሁ፣ እንዲሁም ደግሞ የተለያዩ የስራ አማራጮችን አጥታችሁ በቤታችሁ ለተቀመጣችሁ ሰዎች ይህ የ business tip ለእናንተ ነው። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ተመልካቾች፣ ይህ የምትመለከቱት የቃጫ ገመድን በመጠቀም የተለያዩ አይነት idea ዎችን create በማድረግ በቀላሉ የሚሰራ የተሻለ ገንዘብ የምታገኙበት፣ በቤታችሁ ቁጭ ብላችሁ አነስተኛ ካፒታል የሚፈልግ ዛሬ ምርጥ የቢዝነስ ሀሳብ እነግራችኋለሁ። ከኔ ጋር አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾች፣ ይህ የምትመለከቱት ቢዝነስ በተለያዩ የ social media ዎች ላይ ሲዘዋወርና ሲንቀሳቀስ ተመልክታችሁታል። በጣም በርካታ ነገሮችን በዚህ ቃጫ ገመድ መስራት ይቻላል። ለምሳሌ አሁን እንደያዝኩት የአበባ ማስቀመጫ ሊሆን ይችላል፣ ሰፌድ ስፌት ሊሆን ይችላል፣ ጠረጴዛዎች ሊሆን ይችላል፣ የ coffee shop የተለያዩ እቃዎችን ጠረጴዛውን ሳይቀር፣ መቀመጫውን ሳይቀር፣ ግድግዳ ላይ የሚሰቀሉ የተለያዩ ዲዛይኖችን ጽሁፍ ሁሉ የሚጻፍበት እጅግ የሚገርም ጥቂት ሰዎች ብቻ የሚሰሩት ምርጥ የቢዝነስ ሀሳብ ነው። እስከ መጨረሻው ድረስ ከኔ ጋር አብራችሁኝ ከቆያችሁ ለዚህ ስራ መስሪያ ግብአት ምን ምን ያስፈልገናል፣ አሰራሩ እንዴት ነው የሚለውን እዚሁ ፊት ለፊት እያሳየኋችሁ በቀላሉ ሰርታችሁ የተሻለ ገንዘብ የምታገኙበትን፣ በቤታችሁ ቁጭ ብላችሁ ተጠቃሚ የምትሆኑበትን ነገር ነው ይዤላችሁ የመጣሁት። በድጋሚ አሁንም አብራችሁኝ ቆዩ። የመጀመሪያ ምንድን ነው ይሄኛው ቢዝነስ ልትሉኝ ትችላላችሁ። ቃጫ ገመድ ነው። በዚሁ አጋጣሚ ይህ ቃጫ ገመድ እንግዲህ በነገራችን ላይ የገጠር ሰዎች የሆናችሁ ይህንን የምትመለከቱ፣ ከዚህ በኋላ ወደ ገጠር የምትሄዱ ሰዎች ካላችሁ ይህንን ቢዝነስ ብትሰሩት በጣም አሪፍ ነው። ወደ ገጠር አካባቢ ላይ ሄዳችሁ ይህ የቃጫ ገመድ እንግዲህ ያው ከገጠር ነው በብዛት የሚገኘው፣ ለጅራፍ፣ ለተለያየ ነገር፣ ለገመድ፣ ለከብቶች ማሰሪያ እየተባለ የሚዘጋጀው በቀላሉ አሁን ገጠር ስትሄዱ ዝም ብሎ 5 ብር 10 ብር ነው የሚሸጠው። ከተማ ውስጥ ስትመጡ ግን 70 ብር 100 ብር ድረስ ይሸጣል ገመዱ። ስለዚህ በብዛት በተለያየ አይነት color አዘጋጅታችሁ ይህንን ቢዝነስ በነገራችን ላይ መስራት ትችላላችሁ። አሁን ዘመኑ የዚህ ነው። በጣም በዚህ ነገሮች የተለያዩ አይነት decor ኦችን ይሰራበታል። ምን ምን ይሰራበታል? አሁንም በድጋሚ ከኔ ጋር አብራችሁን ከቆያችሁ አሁን ሁሉንም አሳያችኋለሁ። ይህንን ቃጫ ገመድ ተጠቅመን ምን ምን እንሰራለን የሚለውን እንደጠቀስኩላችሁ ነው። በመጀመሪያ ምን ምን ያስፈልጋል ልትሉ ትችላላችሁ። በነገራችን ላይ በጣም በርካታ ቢዝነስ ሀሳቦችን ወደ እናንተ ለቃለሁኝ። እንደሚታወቀው ከፍተኛ ገንዘብ አቅም ያላቸው ሰዎች የሚሰሯቸው ቢዝነሶች አሉ። መካከለኛ ቢዝነስ፣ መካከለኛ ካፒታል የሚያስፈልጋቸው ቢዝነሶች አሉ። ዛሬ ግን አነስተኛ ካፒታል ኖሯችሁ በትንሽዬ ብር ተነስታችሁ መስራት የምትችሉበትን ቢዝነስ ነው የምነግራችሁ። ይህን ስራ ለመስራት የሚያስፈልገው ምንድን ነው ልትሉ ትችላላችሁ። በመጀመሪያ ይህ የምትመለከቱት automatic gun ወይም ደግሞ በኤሌክትሪክ የሚሰራ ሶኬት ያለው ኤሌክትሪክ የሚፈልግ እቺ ይህ የምትመለከቱትን ማስቲሽ ማለት ነው። አሁን ባወጣው ስላስገባሁት ነው እንጂ ይሄኛው እንደ ማስቲሽ እየቀለጠ ይህንን ቃጫውን ከፈለግነው ከፕላስቲክ ሊሆን ይችላል ከቆርቆሮ ነገሮች ጋር የሚያያይዝልን እያቀለጠ የሆነ material ነው ማለት ነው። ይሄንኛው በጣም ርካሽ ነው። እዚሁ እየነገርኳችሁ ልሂድ። መርካቶ ይቺ ከ1000 እስከ 1200 ብር ወይም ህንፃ መሳሪያ ላይ ከ1000 እስከ 1200 ብር ታገኟታላችሁ። ይሄኛውን በብዛት አሸግ ያለ ነው፣ ታሽጎ ነው የሚሸጠው እስከ 500 ብር ለብዙ ይሆናችኋል። ታሽጎ ነው የሚሸጠው። ራሱ እየቻለ እየገፋው እየገፋው ልክ እንደዚህ እንደ ሽጉጥ ማለት ነው። ሽጉጥ እንዳይመስላችሁ፣ እንደ ሽጉጥ እንደዚህ ፕረስ እያረጋችሁ ወይም ደግሞ እየተኮሳችሁ እያቀለጠ የሚያወጣላችሁ ነው። እሱን አሳያችኋለሁ። ልሰካትና ትንሽ ጋል እስከምትል ድረስ ሌላ ነገር ወይም ደግሞ ይሄኛውን ለማትገዙ፣ አሁንም አቅም ለሌላችሁ ሰዎች 200 ብር ወይም 1000 ብር የለንም ለምትሉ ሰዎች ሌላ አማራጭ ልንገራችሁ። ትንሽ ጋል እስከምትል ይቺ እንግዲህ ይህንን ስራ ለመስራት በመጀመሪያ እስኪ እንደዚህ ሌላ ዝም ብሎ የትኛውንም እቃ፣ በነገራችን ላይ ቆርቆሮ ሊሆን ይችላል፣ የትኛውንም አይነት ነገር ፕላስቲክ ሊሆን ይችላል። እነዚህን ነገሮች ላይ ገመዱን በመጠምጠም ወይም ደግሞ የራሳችንን creativity በመጨመር ማሳመር እንችላለን። እችኛዋን የምትመለከቷትን የሰራኋት እንደዚሁ የለውዝ እቃ ነው። ይሄኛው ያመጣሁት እንደምትመለከቱት ማዘጋጀት ይህንን ከላይ ያለውን ፕላስቲክ እንልጠውና እንደዚህ አይነት ነገር መስራት እንችላለን። ለአበባ ማስቀመጫ እንግዲህ ገና ስናየው መጀመሪያ ፕላስቲኩ ያስጠላል አይደል? እንደዚህ ባህላዊ ነገር ስናደርገው ግን ለ coffee shop፣ ለካፌ ሊሆን ይችላል፣ ለፈለጋችሁት የቤት ግቢያችሁ ትራሳችሁ ላይ መስኮታችሁ ላይ ማስቀመጥ የምትችሉትን የአበባ ማስቀመጫ መስራት ይቻላል። በጣም ያምራል። ዝም ብሎ ከሚሆን ይልቅ እንደዛ ነው። ቆርቆሮም እንደዚህ ስትመለከቱት የሚያስጠላውን ቆርቆሮ ገመድ ራሱ ላይ በመጠምጠም መስራት ይቻላል። ይህን ነገር አሁን ዝም ብዬ ላሳያችሁ አይደለም የመጣሁት፣ ራሴ የሰራሁት ነው። ራሴ ለዚህ ለ coffee shop ስራዬ ያዘጋጀሁት ነው። ራሱ በገመዱ የተሰራው ላሳያችሁ። ይሄኛው በምንድን ነው የተሰራው ስትሉኝ ራሱን የቻለ ገመድ አለ፣ አሳያችኋለሁ። የዚህኛው ግን የተለያዩ አይነት ገመዶች ስላሉ ነው። ቀጠን ያለ ገመድም አለ፣ ወፈር ያለ ገመድም አለ። አሁን ይሄኛው የምትመለከቱት ወፍራሙ ገመድ ነው። ተመልከቱት። ይሄንኛውን ለጤና አዳም ላለበት እቃ coffee ወይም ደግሞ ቡና የሚሸጥበት አካባቢ ላይ ቁጭ እንዲል አድርጌ ፈልጌ የሰራሁት ነው። ዞሮ ዞሮ ቤታችሁ ላይ ጥብስ ቅጠልም ሊሆን ይችላል፣ ጤና አዳም ይህንን እቃ ዝም ብሎ የነበረ ባሊውን በዚህ ገመድ create አድርጌ ወይም ጠምጥሜ የሰራሁት ነው ማለት ነው። በቀላሉ ይሄን መስራት ይቻላል በቃጫ ገመዱ። ሌላ ተጨማሪ እንደ tip ልስጣችሁ፣ ከፍ ያለ ነገር ደግሞ ላሳያችሁ። አሁን ይሄ የምትመለከቱት ይሄንኛው በጣም ብዙ social media ላይ አይታችሁታል ብዬ አስባለሁ። እንደምትመለከቱት ማለት ነው። ይሄ ከታች ይሄው ጣውላ ነው፣ ከላይም ጣውላ ነው። እዚህ ፊት ለፊት ቪዲዮ ላይ እንደምትመለከቱት ከጎን በኩል የመኪና ጎማን በመጠቀም ገመዱን ዙሪያውን በማድረግ ቅድም ባልኳችሁ በዚህ በ automatic gun ኡ ማስቲሹን እያቀለጥን ዙሪያውን እያደረግን ወዲያው እንደዚህ ቶሎ ጫን ጫን እያደረግን ገመዱን መስራት የምንችለው ነው። ቀላል ነው። ልክ እንደ ቀለም ወይም ደግሞ የሆነ ማስቲሽ ነገር ቀባ ቀባ እያደረጋችሁ ገመዱን እያዞራችሁ መሄድ ነው። የወደቀ የመኪና ጎማን በመጠቀም ወንበር መስራት ይቻላል። ጠረጴዛ መስራት ይቻላል። እንደምትመለከቱት ጎማውን ታመጡና ከላይና ከታች ምንድነው የምታደርጉት? የጣውላ ወይም ደግሞ ኮምፖርሳቶ በዚህ ቅርጽ አድርጋችሁ ቆርጣችሁ ማለት ነው። የጣውላ ቤት ታስቆርጡትም ትችላላችሁ። በራሳችሁ በመጋዝ መቁረጥ ትችላላችሁ። አሊያም ደግሞ ሌላ ሰፌድ ስፌት ነገርም ውስጥ ላይ ማስገባት ትችላላችሁ። በጎማው ልክ የሚሆን ክብ ነገር ካገኛችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ለ coffee shop ወይም ደግሞ ለምትከፍቱት የ coffee house፣ ለሻይ ቤት ሊሆን ይችላል። ብቻ ለቤታችሁም ራሱ ለሶፋ ፊት ለፊት ላይ ላለ ጠረጴዛ ላይ መጠቀም ትችላላችሁ። በጣም simple የሆነ ነገር ስለሆነ ነው። ስለዚህ ይህንንም ወንበርን መስራት ይቻላል። በትንሹ ይህን ስነግራችሁ ነው። ከዛ ውጪ የግድግዳ ጌጦችን መስራት ይቻላል። በዚህ ገመድ ላይ የተለያዩ ቅርጻ ቅርጾችን በመስራት ፊደሎችን መጻፍ ይቻላል። ለምሳሌ በመጻፍ ብፈልግ አሁን ዝም ብሎ የተለያዩ ባነሮች፣ ማስታወቂያዎች ክልክል ስለሆኑ በዚህ ነገር creativity ካላችሁ አሁን በን መጻፍ ብፈልግ እዚህ ጋር ቆርጬ በማስቲሽ ግድግዳው ላይ ወይም ደግሞ የምፈልገው ካርቶን ላይ ሊሆን ይችላል፣ የተለያየ ቦታ ላይ ለጥፌ ጽሁፉን መጻፍ እችላለሁ ማለት ነው። እንዲያምር ባህላዊ እንዲመስል የተለያዩ ቅርጻ ቅርጾችን የፈለጋችሁትን በክብ ሊሆን ይችላል፣ በ zigzag ሊሆን ይችላል። በተለያየ ነገር creativity መፍጠር ትችላላችሁ። Social media ን ተጠቀሙ። በጣም ብዙ ጊዜ ስንፍናችሁ ቲክቶክ ታያላችሁ፣ ዩቲዩብ ታያላችሁ፣ ግን አትጠቀሙበትም። ዝም ብላችሁ የሰው ቪዲዮ scroll ለማድረግ ነው የምትጠቀሙትና so በጣም ብዙ ነገር መስራት ይቻላል። ሰፌድ ስፌት መስራት ይቻላል። ብቻ ምን ልበላችሁ የፈለጋችሁትን coffee house ብላችሁ መጻፍ ይቻላል። በዚህ ነገር በጣም ብዙ ነገር መስራት ይቻላል። ዞሮ ዞሮ እኔ አብዛኛውን ጊዜ ያልሰራሁትን ወይም ደግሞ የማላውቀውን ቢዝነስ ወደ እናንተ አላቀርብላችሁም እና ራሴ ነኝ የሰራሁት ብያችኋለሁ። አብዛኛውን ነገር ቅድም አሁን የተመለከታችሁት ይህንኛውን ራሴ ነኝ የሰራሁት። የዚህ አይነት ወደ 20 አካባቢ ነው የሰራሁት። ለምሳሌ ለራሴ ለ coffee house፣ ለ coffee shop በቀላሉ መስራት ስለሚቻል አሁን ይህንን ሌላ ቦታ ትምህርት ወስጄ ወይም ደግሞ ተምሬ አይደለም የሰራሁት። Social media አየሁኝ። እድሜ ለፈረንጅ ይሰራዋል። እኛ ሀገር አንዳንድ ሰዎች ሙያቸውን ይደብቃሉ፣ ምንም ጥያቄ የለውም። እኛ ጋር ግን ያ ነገር ነው ልላችሁ ፈልጋለሁ። ዞሮ ዞሮ ግን እስኪ እንዴት ይሰራል የሚለውን ደግሞ የተወሰነ ልንገራችሁ። በጣም አይታችሁታል። በነገራችን ላይ ቀላል ይሄንኛውን እንላጠው ምንም ስለማይሰራ ማለት ነው። ይሄንኛውን ዝም ብዬ ለማሳየት ያክል ነው። የለውዝ ነው፣ ከነለውዙ ሳይታጠብ ነው። በኋላ በነገራችን ላይ ታጥቡታላችሁ፣ ችግር የለውም። አሁንም ማጠብ ይቻላል። ግን እኔ ለእናንተ ለማሳየት ካለኝ የጊዜ እጥረት አንጻር ነው። ይህን መጠቀም ይቻላል። ቅድም እንደነገርኳችሁ ምንድነው ይችኛው አሁን ግላልኛለች። ይቺ ሞቅ ትላለች፣ ራሷ ትግላለች ማለት ነው። ራሱ ያወጣል። እዚህ ጋር ፕረስ አድርጎ እንደምትመለከቱት ያወጣል ራሱ። ይሄኛውን እያቀለጠ ነው የሚያወጣው። ስለዚህ ይህንን ለማያያዝ እኔ የተወሰነ ካሳየኋችሁ እናንተ ቀላል ነው ብዬ አስባለሁ። አጠር ያለ ነገር አምጥቼ ይህንኛውን ይሄው እንደዚህ አድርገን ራሱ እንደ ሽጉጥ ማለት ነው። ይሄው ጫን ስትሉት ይወጣል ራሱን የቻለ ማለት ነው። ከዛ በኋላ ይሄው እንደዚህ አድርጋችሁ እንትን ማለት ነው ማያያዝ ነው። እንደዚህ ስታደርጉት ራሱ እንትን እያለ ጫን እያላችሁ በእጃችሁ ፕረስ እያደረጋችሁ እንትን ማድረግ ነው። ወዲያው ስለሚደርቅባችሁ ፍጥነት ይፈልጋል ቶሎ ወዲያው ማለት ነው። ፍጥነት ስለሚፈልግ ቶሎ እንትን ማድረግ አለባችሁ፣ እንዳታቆዩት። ማቆየት የለባችሁም። እንደምትመለከቱት ነው። አሁንም ይሄንን አሁንም ጫን እያደረጋችሁ ፕረስ እያደረጋችሁ ማያያዝ ነው። ይሄንንም ይሄው እየያዘ ነው አይደል? እንደምትመለከቱት እየያዘ ነው። በቅርጽ እያደረኩኝ ዝም ብዬ ክብ ለማድረግ ለማሳየት ያክል ነው እናንተን እንጂ እናንተ ዞሮ ዞሮ ገመዱን ረዘም አድርጋችሁ እስከ መጨረሻው እንትን ማድረግ ትችላላችሁ። እኔ ይሄው ለእናንተ ለማሳየት ስለሆነ ነው። በቃ ራሱ ነው የሚይዘው። በነገራችን ላይ ይሄው በየቤታችሁ ቁጭ ያላችሁ እህት ወንድሞቼ፣ ወይም ደግሞ የቤት እመቤት የሆናችሁ ይህንን ስራ ስሩት። በጣም አሪፍ ነው። በጣም እንትን አትበሉ። ይሄ ቤት ውስጥ የሚሰሩ የተለያዩ አይነት creativity ስራዎችን ብትሰሩ ተጠቃሚ ትሆናላችሁ። ምንም ጥያቄ የለውም። እና በቤታችሁ ቁጭ ብላችሁ ሰርታችሁ በጣም ብዙ ሰዎች አሁን social media ላይ እየለቀቁ የሚጠቀሙ ሰዎች አሉ። እናንተ አትለቁም። በየቦታው የተለያዩ የባንክ ቤቶችን ሁላ ትልልቅ ጨረታዎችን ይዘው የሚሰራሉ። ሙዳይ መስራት ይቻላል። የባንክ ቤቱን የተለያዩ በሮችን ሊሆን ይችላል። የተለያዩ ዲዛይኖችን decor ማድረግ ትችላላችሁ። በጣም simple ነገር ስለሆነ ማለት ነው። ስለዚህ ዞሮ ዞሮ ይሄኛው ለማሳየት ያክል ስለሆነ ለእናንተ ይብቃችሁ። ይኸው ሁለተኛ ዙር ጀመርኩ ማለት ነው። ይኸው እንደምትመለከቱት ሁለተኛ ዙር ጀመርኩኝ። ዞሮ ዞሮ እንደዚህ እያላችሁ እንደ መቀነት እየጠመጠማችሁ እያያያዛችሁ እያያያዛችሁ መቀጠል ነው። በጣም simple በሆነ ነገር ማለት ነው። ይሄ ነገርስ ከሌለን ሀብትሽ ይሄንን መግዛት ካልቻልንስ ምንም ይሄ አሁን አቅም ከሌለን ልትሉ ትችላላችሁ። ይሄ አቅም ከሌላችሁ እዚህ ላይ በነገራችን ላይ ኮላ መጠቀም ይቻላል። ማስቲሽ መጠቀም ትችላላችሁ ከሌላችሁ ማለት ነው። ብታጡ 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 ደግሞ ከሌላችሁ ራሱ አሁንም ገንዘብ ከሌላችሁ ዱቄት አዘጋጅታችሁ እንደ ሙቅ ወይም አጥሚት ታውቃላችሁ አይደለ? ድሮ ወረቀቶችን ለማያያዝ እንደዚህ ገመዶችን ለማያያዝ የተለያዩ ነገሮችን ለማያያዝ አገር ቤት ላይ ገጠር አካባቢ ወይም ክፍለ ሀገር ላይ ሙቅ ተጠቅመን ነው አይደለ እንደ ማስቲሽ የምንጠቀመው። እዛ ማስቲሽ አናገኝም፣ ኮላ አናገኝም፣ ማጣበቂያ አናገኝም ነበረና even ቁልቋል ራሱ አድምተን ያነጩ ነገር ሲወጣ እናያይዝ ነበረና ምንም ችግር የለውም። ይሄ ቃጫ ገመድ ስለሆነ ስለሚይዝ ማለት ነው። ዞሮ ዞሮ finally ይህን ነገር እንደዚህ ከጠመጠምን በኋላ output ኡ የሚሆነው እንደዚህ ነው ማለት ነው። እንደምትመለከቱት ከጠመጠምኩት በኋላ output ኡ ይሄ ነው እንደምትመለከቱት ማለት ነው። አያምርም? በጣም ነው የሚያምረው ይሄ እንደምትመለከቱት አሁን ይሄ ሲቀመጥ የሚያምር ነገር ነው። ስለዚህ እንዳልኳችሁ ሌላ ምንም ምንም አይነት ነገር material አያስፈልጋችሁም። ይሄን ከፈለጋችሁ እንዳልኳችሁ ይሄኛውን 500 ብር ለብዙ ይሆናችኋል፣ መግዛት ትችላላችሁ። ቢያንስ ከዚህ እስከዚህ ይሆናል ርዝመቱ፣ ከዚህ እስከዚህ ይሆናል። አሁን በደንብ ውስጥ ድረስ ስለገባ ነው እንጂ ይገባል። ራሱ ፕረስ እያደረገው እየገፋው እየገፋው እየቀለጠ እየቀለጠ በዚህ በኩል የሚወጣው ማለት ነው። ከዛ በተረፈ ምንድነው አቅም ከሌላችሁ እንዳልኳችሁ ያኛውን መጠቀም ትችላላችሁ። ይሄኛውን ገመድ ነው፣ ሌላ የተለየ ተአምር የለውም። እዚህ ጋርም የተጠመጠመው የተመለከታችሁት ይሄኛው ገመድ ነው። ገመድ ብዙ አይነት ገመድ ሊኖር ይችላል። ቀጠን ያለ ገመድ አለ፣ ህንፃ መሳሪያ ልታገኙ ትችላላችሁ። ይሄኛው ገመድ ደግሞ ቀጠን ይላል እንደምትመለከቱት አይደለ? ይሄኛው ወፈር ያለ ነው። ከዚህም ወፈር ያለ ገመድ አለ። ዞሮ ዞሮ እናንተ ለማሳየት ያክል ነው እንጂ የገመዱን አይነት በብዛት በራሳችሁ መግዛት ትችላላችሁ። ምንም ችግር የለውም። የገመድ መቅጠንና እንደዚህ አነስ ስላለቃ አነስ ያለውን ቀጠን ያለውን ገመድ ትጠቀማላችሁ። ወፈር ላለቃ ትልቅ ለሆነ ቅድም ላሳየኋችሁ ለኮፊ ጠረጴዛ ሊሆን ይችላል። ለኮፊ መቀመጫ ደግሞ እንደዚህ ወፈር ያለውን ገመድ መጠቀም ትችላላችሁ። ምንም ችግር የለውም። እንዳልኳችሁ በማስቲሽ በኮላ በፈለጋችሁት ነገር ያጣብቃል ብላችሁ በምታስቡትም ነገር መጠቀም ትችላላችሁ ልላችሁ ፈልጋለሁ። ከዛ በተረፈ ይህንን ገመድ የት እናገኘዋለን ነው ዋናው ነገር። በጣም social media ላይ ሲንቀሳቀስ አያለሁና 400 ብር 500 ብር ብለው ሲሸጡ እመለከታለሁ። በጣም ነው የሚያስቀኝ። ቅድም ነግሬያቸዋለሁ። የገጠር ልጆች፣ የክፍለ ሀገር ልጆች ብልጥ ሆኑ። ከተማ ላይ በጣም ባህላዊ ነገሮች ውድ ናቸው። በጣም ስፌት፣ ሰፌድ፣ የተለያዩ ነገሮችን መስራት የሚቻልበት መንገድ ስለሆነ አሁን ዘመኑ የዚህ ስለሆነ ገመድ ላይ focus አድርጋችሁ ከገጠር አካባቢ አስመጥታችሁ መሸጥ ትችላላችሁ። መርካቶ ግን ዋና አከፋፋዮች ጋር በዚህ በነጣና ገበያ ምናምን መሀል ላይ ገመድ የሚሸጡበት በጣም ብዙ ቦታ ታገኛላችሁና እንዲሁም ደግሞ ወደ እንትን ተራ ምናለሽ ተራ መሄጃ በቀኝ በኩል እጣን ጭስ የሚሸጡበት መደዳ ላይ የስፌት የባህላዊ ስፌቶች የሚሸጡበት ቦታ አለ። እነሱ አካባቢ ሄዳችሁ ገመድ መሸጫ ብላችሁ ብትጠይቋቸው ማንም ሰው ያሳያችኋል። ጥቅልሉን በጣም ትልቁን ማለት ነው። አሁን ይሄ ራሱ even ተቆርጦለታል ራሱ ገመዱ እንደምትመለከቱት በጣም ብዙ ይሰራልና 70 ብር ነው የገዛሁት ይሄንን። ውጭ ላይ ግን ስጠይቅ ደግሞ አንዳንድ ቦታ ሰፈር ላይ ወይም social media ላይ ሲያንቀሳቅሱ 400 ብር ይላሉ እና 200 ብር ይላችኋል፣ 80 ብር ሊሏችሁ ይችላሉ። ዞሮ ዞሮ ግን እዛ ቦታ ላይ ሄዳችሁ ግድ የላችሁም እንደ መጀመሪያ ለራሳችሁም ቢሆን እስኪ ለቤታችሁ ስሩ። እስኪ በቀላሉ እንዳልኳችሁ ለአበባ ማስቀመጫ ሊሆን ይችላል፣ ለእጣን ማስቀመጫ ሊሆን ይችላል፣ ፕላስቲክ ሊሆን ይችላል፣ sink፣ የትኛውም ነገር ላይ ይይዛል። ማስቲሽ ካደረጋችሁበት ስለሚይዝ አይደለም እሱ አሚር ራሱ ጋር ካደረጋችሁበትም ስለሚይዝ መጠቀም ትችላላችሁና ለራሳችሁ ሞክሩት። ከዛ social media ን ተጠቀሙ። ምን ምን አይነት ስራ እንደሚሰራበትን መስራት ይቻላልና simple ነው። በጣም ይፈለጋል። ለማን ለማን ነው የምንሸጠው የሚለው ነገር ልንገራችሁ። መጀመሪያ ስሩት እናንተ።
ራሳችሁ እንደሚፈለግ ራሳችሁ ታምኑበታላችሁ። ለራሳችሁ ቢዝነስ ለቤታችሁ ራሱ ብዙ ብር አይደለም ብያችኋለሁ አይደለ? ይሄን ገመድ ገዝታችሁ የተወሰነ creativity ጨምራችሁ ለቤታችሁ ቤታችሁን እስኪያሳምሩት መጀመሪያ ረከቦታችሁ ፊት ለፊት ላይ ማስቀመጥ ትችላላችሁ። ጠረጴዛችሁ ላይ፣ መስኮታችሁ ላይ፣ የፈለጋችሁበት ቦታ ላይ ማስቀመጥ ትችላላችሁ። በዚህ ሰርታችሁ መጀመሪያ የፈለጋችሁትን እቃ ብያችኋለሁ። ቅድም ብዙ እቃ አስቀምጬላችኋለሁ አይደለ? ጣሳ ሳይቀር ብታጡ ብታጡ ጣሳ አታጡም አይደለ? አሁን ይህንንም እቃ እንደዚሁ ላዘጋጀው ነው፣ ገመድ ላደርግበት ነው ያመጣሁት። ብቻ የፈለጋችሁትን ፕላስቲክ ሆኖ ከምታዩት ወይም ደግሞ የሚደብር አይነት ነገር ሆኖ ከምታዩት እንደዚህ የራሳችሁን creativity ጨምራችሁ ይህንን ገመድ ብቻ በመጠምጠም ማሳመር ይቻላል። በጣም simple ነገር ነው። ከዛ በኋላ ወደ ቢዝነስ እንዴት እንግባ ነው። የመጀመሪያው social media ን እየተጠቀማችሁ post አድርጉ። ሁለተኛው አነስ ያለ ነገር ሱቅ መክፈት ትችላላችሁ። አነስ ያለ ሱቅ ስትከፍቱ ይህም ብቻ አይደለም የምትሰሩት፣ በጣም ብዙ ነገሮችን ሰርታችሁ የእህል ማስቀመጫዎች ሊሆን ይችላል፣ እንደነገርኳችሁ የተለያዩ ጌጣጌጦች፣ የ decor ነክ እቃዎች ሊሆኑ ይችላሉ፣ ጽሁፎችን የምትጽፉ ሊሆን ይችላሉ። እንደዚህ አይነት ነገሮችን በጣም አዘጋጅታችሁ በሰፊው ዘንቢሎች ሊሆን ይችላል፣ በዚህ ማዘጋጀት ይቻላል። የምታውቋቸውን የፕላስቲክ እንትኖችን በዚህ በመጠምጠም ሊሆን ይችላል፣ ፕላስቲኩ ሊሆን ይችላል። ይሄን ነገር አሁን ዘንቢል ላድርገው ብዬ ካልኩኝ ይሄኛውን ጠምጥሜበት እንደ ዘንቢል ከላይ እንደዚሁ በስቼ ከዚሁ በገመድ አስይዤው ባህላዊ ዘንቢል ማድረግ እችላለሁኝ። ሌላም ጠፍጠፍ ያለ ነገር ሊሆን ይችላል። ሌላ የፈለጋችሁት ነገር ብቻ ግን creativity ጨምራችሁበት በቅናሽ ዋጋ እንዲያምር እንዲዋብ አድርጋችሁ መጠቀም ትችላላችሁ። ስፌቶችን ግድግዳዎች ላይ መስቀል ትችላላችሁ። ይሄኛው ገመድ በተለያየ color አማራጭ ልታገኙ ትችላላችሁ መርካቶ። እናንተም ግን ከፈለጋችሁ ደግሞ ይሄንን ቀለም ውስጥ በመንከርም ደግሞ እንትን ማድረግ ትችላላችሁ። ራሳችሁ ቀለም መቀለም ትችላላችሁ። የምትፈልጉትን ቀለም ዲዛይን እንዲኖረው የምትሰሩት ስራ መጠቀም ትችላላችሁ። በጣም simple ነገር ስለሆነ ነው የምነግራችሁ። ስለዚህ የት ይሸጣል ብላችሁ እንዳትጠይቁኝ። በጣም ብዙ ቦታ መሸጥ ትችላላችሁ። ለ coffee house ንገሯቸው፣ እንዲህ አይነት ነገር አለኝ የሚያምር ነገር በሏቸው። ጌጣጌጥ ቤቶችን አናግሯቸው። ስሩና እናንተ ራሳችሁን promote አድርጉ። Decor ቤት እንደነገርኳችሁ አሉ፣ ካፌ ቤቶች እንደነገርኳችሁ፣ ገበያ ቦታ ላይ መርካቶም እንደዚሁ በብዛት የሚረከቡ ሰዎችን ተመልክቻለሁኝ። አሁን ይህን በገመድ የተሰራውን ነገር መንገድ ላይ ብታወጡት መሸጥ ትችላላችሁ። መንደራችሁ፣ አካባቢያችሁ፣ ሰፈራችሁ ላይ ወጣ ብላችሁ ብትዘረጉ መሸጥ ትችላላችሁ። በጣም ቀላል ነገር ነው። ማቶት፣ ረከቦት፣ በጣም ብዙ ነገሮችን መስራት ይቻላል። አይናችሁን ክፍት ካደረጋችሁ ቤት ውስጥ ሆናችሁ ራሱ የሚሰሩ በርካታ ቢዝነሶች አሉ። እንዳልኳችሁ መርካቶ 70 ብር ይሄን መግዛት ትችላላችሁ። ከዚሁ ጋር tip ላይ ያይዝላችሁ በክር የሚሰሩ ነገሮችም አሉ። በነገራችን ላይ አሁን ይሄ ወፍራም ተጠምጥሞ ክር የሚሰራ አለ አይደለ? ክር እንደዚህ በወፍራሙ የሚሰራ ገመድ አለ በክር የሚሰራ። ስለዚህ በክር የሚሰራውን መጠቀም ትችላላችሁ። ይሄኛው ቃጫ ነው። በክር የሚሰራውንም እንትናችሁን quality ያችሁን ከፍ ለማድረግና እንደ አማራጭ ለማቅረብ ከፈለጋችሁ ልክ በዚህ አይነት በክርም የሚሰራ ስላለ የክሩንም እናንተ by the way ማዘጋጀት ትችላላችሁ። ከፈለጋችሁ ራሳችሁ ክሩን ገዝታችሁ ከመርካቶ ልክ እንደዚህ ገምዳችሁ በማዘጋጀት መጠቀም ትችላላችሁ። ከዚህ ስራ ጋር አብሮ ምን መሄድ ይችላል? ዳንቴሎችን መስራት ትችላላችሁ። በክር የሚሰሩ በርካታ ነገሮች አሉ። ግን ቤታችሁ ቁጭ ብላችሁ ልጆቻችሁን እያሳደጋችሁ እና ያንቺ ሚጣ ወደዚህ ሁኝ እንደዚህ ሁኝ እያላችሁ ቤታችሁ መስራት የምትችሉት ነው። የቤት እመቤት ከሆናችሁ ባለቤታችሁ እስከሚመጣ ድረስ አትቆዝሙም። ፊት ለፊት ቴሌቪዥናችሁን ያያችሁ ሊሆን ይችላል። ስራችሁን ስጨርሱ ሊሆን ይችላል። ቁጭ ማለት በሽታ ነው። በነገራችን ላይ ቁጭ ማለት በሽታ ነው። መስራት መንቀሳቀስ ጥሩ ነው። ሰርታችሁ የተሻለ ከመቀጠር ዛሬ የራሳችሁን ነገር creativity እየፈጠራችሁ ዘመን ያመጣውን ነገር social media ን እንዳልኳችሁ ለቢዝነስ ተጠቀሙበት። የተለያዩ ቢዝነሶችን how to create business፣ በቃ ቀለል ያለ ቢዝነስን እንዴት መስራት እችላለሁ በቤቴ ውስጥ ቁጭ ብዬ ብላችሁ social media የምትጠቀሙ ታገኙታላችሁ ልላችሁ ፈልጋለሁ። ወሬ አበዛሁባችሁ። ብዙ ከማውራት ትንሽ መስራት ነው። እኔ የሚዲያ ሰው ነኝ። በጣም ብዙ ስራዎች አሉ፣ ከ10 በላይ ስራዎች አሉ። ግን ይህንንም ስራውን ስሰራ ደግሞ ከኔ ልትማሩ ይገባል። በቃ ወጪ ማውጣት የለብኝም፣ ራሴ ቤቴን ማሳመር አለብኝ ብዬ ለምሳሌ አሁን ያለሁበት ቦታ ላይ አንደኛው የ coffee house shop ክፍል ነው አንደኛው ማለት ነው። ወደ አራት አምስት ክፍል አለ። ይሄኛውን ክፍል አሁን decor እያደረግኩ ነው። በቃ ትዝ አለኝና ለምን ቪዲዮ አልሰራላችሁም እዚሁ ብዬ ነው ያልኩትና ይሄን የምትመለከቱት አሁን ራሴ ነው create እያደረግኩት ያለሁት። ከጀርባ የምትመለከቷቸውን እንዲሁም ደግሞ አዙሬ ማሳየት እችላለሁ፣ ሲያልቅ አሳያችኋለሁ። በእርግጥ እዚህ ግድግዳዎቹ ላይ አሁን በዚህ ገመድ ምክንያት አሁን የተለያዩ ነገሮችን ላዘጋጅ ነው። አሁን በጣም ቀላል ነገሮችን ማለት ነው። አሁን እዚህ ጋር የሚታያችሁ ከሆነ ዘወር አድርጌ ወደ ላይ ላሳያችሁና ይሄው ተመልከቱት። እዚህ ጋር በገመድ ነው አሁን እዛ ጥግ ላይ ያለው የተሰራው የምትመለከቱት ማለት ነው። ይሄው እንደምትመለከቱት ይሄው እዚህ ጋር የምታያቸው ይሄው አበባዎች ምኖች አሉ። የተለያዩ ነገሮችን decor እያደረጉ ለመስራት ያክል ነው። በጣም simple ነገር ነው። ይሄው መብራቶችን እየተጠቀሙብኝ ነው። የተለያዩ ነገሮችን ያው ይሄን ክፍል ለማዘጋጀት ነው እና ምን ልላችሁ ፈልጌ ነው፣ ዞሮ ዞሮ ከርዕሴ ውጪ ወጣሁኝና በራሳችሁ በጣም ብዙ create የሚደረጉ የተለያዩ ቢዝነሶች ይኖራሉ እና እነዛን ቢዝነሶች እንትን ማለት ትችላላችሁ ልላችሁ ፈልጋለሁ። የተከበራችሁና የተወደዳችሁ ተመልካቾች፣ ቅን ከሆንን ደግ ከሆንን በጣም በርካታ ቢዝነሶች መፍጠር ይቻላል፣ መስራት ይቻላል። ይሄኛው simple ነገር ነው። ከአሁን በፊትም የ paper bag ቪዲዮ አቅርቤላችሁ ነበረ። ነፃ ስልጠና ያገኙ ሰዎች አሉ። ከዛ ውጭም ደግሞ በ discount ደግሞ እየሰለጠኑ ያሉ ሰዎች አሉ። Paper bag ም ከዚህ ቢዝነስ ጋር አብሮ መሄድ ይችላል። Paper bag ማለት በቤታችን ውስጥ የሚዘጋጅ ስለሆነ እንደ tip ቅድም የነገርኳችሁ በክር የሚሰራውን ይህንን የ decor ስራውን እንዲሁም የስፌት ስራ፣ የባህላዊ ስፌት፣ ሰፌድ ነው የሚባለው፣ ሞሰብ ወይም ሙዳይ ነገሮችን ራሱ በቤታችሁ ውስጥ አዘጋጅታችሁ በከፍተኛ ብር የሚሸጥበት ነው። ዛሬ አንድ አገልግል ገጠር አካባቢ 50 ብር 100 ብር የሚሸጠው እናቶቻችን ሰፍተን ከተማ ውስጥ ብትመጡ ወደ 1500 2000 ብር የሚሸጥ ነው ያለው። 2500 የሚጠራሉ አነስ ያለችዋን አገልግል ራሱ ማለት ነው በስፌት የሚሰራውን። So ሀገር ውስጥ ላይ ወርቅ የሆነ ሀብት ወርቅ የሆነ ሙያ ስላለ እሱ እንድትጠቀሙበት እላችኋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ ይህ የምትመለከቱበትን የዩቲዩብ channel subscribe ማድረግ፣ like ማድረግ፣ share ማድረግ እና follow ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ ይብዛ።